ኦሪት ዘፍጥረት ምዕራፍ 16። አጋርና እስማኤል። የአብራም ሚስት ሶራ ልጆች አልወለደችለትም ነበር። እርሷም አጋር የምትባል ግብፃዊት አገልጋይ ነበረቻት። አብራምንም እግዚአብሔር ልጅ እንዳልወልድ አድርጎኛል፣ ምናልባት በእርሷ በኩል ልጆች አገኝ እንደሆን ሄደህ ከአገልጋዬ ጋር ተኛ አለችው። አብራምም ሶራ ባለችው ተስማማ። አብራም በከነዓን ምድር 10 ዓመት ከኖረ በኋላ ሚስቱ ሶራ ግብፃዊት አገልጋዩን አጋርን ሚስት እንድትሆነው ለባሏ ሰጠችው። አብራምም ከአጋር ጋር ተኛ፣ እርሷም ጸነሰች። አጋርም ነፍሰ ጡር መሆኗን ባወቀች ጊዜ እመቤቷን መናቅ ጀመረች። ሶራም አብራምን ለደረሰብኝ በደል ተጠያቂው አንተ ነህ፣ አገልጋዬ እቅፍህ ውስጥ እንድትገባ እኔው ሰጠሁህ። አሁን ግን ይኸው ማርገዟን ስታውቅ ትንቀኝ ጀመር። እግዚአብሔር በአንተና በእኔ መካከል ይፍረድ አለችው። አብራምም አገልጋይሽ እንደሆነች በእጅሽ ውስጥ ናት፣ የፈለግሽውን አድርጊባት አላት። ከዚያም ሶራ ስላሰቃየቻት አጋር ጥላት ኮበለለች። የእግዚአብሔር መልአክ አጋርን በአንድ የውሃ ምንጭ አጠገብ በምድረ በዳ አገኛት። ምንጩም ወደ ሱር በሚወስደው መንገድ ዳር ነበር። መልአኩም የሶራ አገልጋይ አጋር ሆይ ከየት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም ከእመቤቴ ከሶራ ኮብልዬ መምጣቴ ነው ብላ መለሰች። የእግዚአብሔር መልአክ ወደ እመቤትሽ ተመለሽ፣ ለእርሷም ተገዥላት አላት። ደግሞም መልአኩ ዘርሽን እጅግ አበዛለሁ፣ ከብዛቱም የተነሳ ሊቆጠር አይችልም አላት። የእግዚአብሔርም መልአክ በተጨማሪ እንዲህ አላት፣ እነሆ ጸንሰሻል፣ ወንድ ልጅ ትወልጃለሽ። እግዚአብሔር ችግርሽን ተመልክቷል፣ ስሙን እስማኤል ትይዋለሽ። እርሱም እንደ ዱር አህያ ይሆናል፣ እጁንም ባገኘው ሰው ሁሉ ላይ ያነሳል፣ ያገኘውም ሁሉ እጁን ያነሳበታል። ከወንድሞቹ ሁሉ ጋር እንደ ተጣላ ይኖራል። እርሷም ያናገራትን እግዚአብሔርን ኤልሮኢ ብላ ጠራችው፣ ምክንያቱም የሚያየኝን አሁን አየሁት ብላ ነበርና። ከዚህ የተነሳ የዚያ ምንጭ ስም ብኤር ለሃይሮኢ ተብሎ ተጠራ። እስካሁንም በቃዴስና በባሬድ መካከል ይገኛል። አጋር ለአብራም ወንድ ልጅ ወለደችለት። አብራምም ስሙን እስማኤል ብሎ ጠራው። አብራም አጋር እስማኤልን በወለደች ጊዜ ዕድሜው 86 ዓመት ነበር።